በመገነጣጠል መፍትሄ ይገኛል? ለሀገሪትነ ትግራይ ብለን በመጸለይ፣ ለሀገሪትነ አማራ ብለን በመጸለይ፣ ለሀገሪትነ ኦሮሚያ ብለን በመጸለይ፣ ለሀገሪትነ ሶማሊያ ብለን መጸለይ መፍትሄ ነው? ይሄ ያሳድገናል፣ ጉልበት ይሆነናል፣ ግርማ ይሆነናል፣ ሞገስ ይሆነናል፣ ሌላው እንዲፈራረን ያደርጋል? አያደርግም። ዛሬስ በእኛ ብሔራዊ እርቅ ካልተፈጠረ፣ አንድ ጎሳ ሌላውን ጎሳ ይቅር ካላለ፣ ሁሉም ጥፋቱን ካላመነ፣ ምክንያቱም ሁሉም ነው ጥፋተኛ፣ እኔም ጥፋተኛ፣ የሃይማኖት አባቶችም ጥፋተኛ፣ በሙስሊም ምን በለው፣ በፕሮቴስታንት ምን በለው፣ በምን ምን በለው፣ በምንም ኢትዮጵያ ውስጥ ያለ የሃይማኖት መሪ ሁላችን ጥፋተኞች፣ መሪዎች ሁላችን ጥፋተኞች። ጥፋተኛ ያልሆነ ኢትዮጵያዊ ማንም ሊኖር አይችልም። የሃይማኖት አባቶች ምን ሁን፣ ቆራቢያን ሳንቀር፣ መነኮሳት ሳንቀር፣ ቀሳውስት ሳንቀር፣ ዲያቆናት ሳንቀር፣ ኢትዮጵያውያን ደጎች የተባሉት ሁሉ አብዛኞቻችን ማለት ነው። እኔ ሁሉንም ማለት አይደለም። አብዛኞቻችን በፕሮቴስታንቱም ዓለም፣ በሙስሊሙም ዓለም፣ በካቶሊኩም ዓለም በኢትዮጵያ ውስጥ ያለውን ነው ማወራው። በኢትዮጵያዊነታችን ሁላችን ቂመኞች ሆኑ። ፖለቲካው ቂመኛ ፖለቲካ ሆነ። በደርግ ጊዜ እግዚአብሔር የለሽ ፖለቲካ ነበር። አሁን ደግሞ የጎሳ ፖለቲካ ከመጣ ወዲህ ደግሞ ቂመኛ ፖለቲካ። ቅኝ ግዛት ማለት ደግሞ ዕዳ ነው። ነገር ግን እኛ ከቅኝ ግዛት ዕዳ ገላግሎ በነፃነት ነው ያኖረን የኛ ጌታ። ከቅኝ ግዛት ዕዳ፣ ማንነትን ከሚሰልብ ዕዳ፣ ሞራልን ከሚሰልብ ዕዳ፣ መብትን ከሚሰልብ ዕዳ፣ ነፃነትን ከሚሰልብ ዕዳ ከዚያ ነው የጠበቀን። በየትኛው መሳሪያ ነው? እግዚአብሔር አይደለም? በደላችን እየሸፈነ ከዚህ ሲያደርሰን ውለታው ይሄ ነው። ውለታው ይሄ ነው። ፖለቲከኞች፣ ካድሬዎች፣ ፖለቲከኞች፣ ባለስልጣኖች፣ ፖለቲከኞች ሁላችሁም ፖለቲከኞች የተባላችሁ ሁላችሁ ይሄ ነው ወይ ዋጋው የእግዚአብሔር? በነፃነት ያቆየን አምላክ ዋጋው ይሄ ነው ወይ? ዛሬ እነማን ናቸው እግዚአብሔር ደስ የሚሰኝባቸው መሪዎች? እግዚአብሔር ደስ የሚሰኝባቸው ፖለቲከኞች፣ እግዚአብሔር ደስ የሚሰኝባቸው ምሁራን እነማን ናቸው? ምን ቢያደርጉ ነው እግዚአብሔር ደስ የሚሰኘው? እግዚአብሔር ደስ የሚሰኘው ሕዝብ እንዲታረቅ ሲያደርጉ። ቃል ገብቷል የኛ ጌታ። ይቅር ልላችሁ ቃል ገብቼላችኋለሁ፣ ነገር ግን እናንተ ይቅር በሉ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር መንፈስ ቅዱስ በሰማይም በምድር ሙሉ በመሆኑ በዓለም ላይ ያለችውን ቤተ ክርስቲያን ዛሬ የሚመራት የሚያስተምራት እሱ ነው። አብም ወልድም በሱ ህልዋን ሆነው፣ አብም ወልድም በሱ ህልዋን ሆነው እሱ ነው ዛሬ ተጠሪው። እሱ ነው የሚያስተምራት፣ እሱ ነው የሚመራት። እየመራ እየመገበ እስካሁን ድረስ ስላቆየን አሁንም ይህን ያዘጋጀልን እሱ በመሆኑ ከተገኘበት ከአብ ቃሉ ከሆነ ከወልድ ጋር እግዚአብሔር መንፈስ ቅዱስ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ አሁንም በቸርነቱ በመካከላችን ከሁላችን ጋር በመሆን እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሆንልን። የዛሬው የትምህርታችን ርዕስ እሱን ስሙት የሚል ነው። እሱን ስሙት። ይህ ርዕስ የተመሰረተው በማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ ነው። በዚያው በደብረ ታቦር ተራራ ባለፈው በተማርንበት ታሪክ ውስጥ ያለ ነው። መቼም ይሄ ደብረ ታቦር ታሪክ በጣም ብዙ ርዕሶች የሚወጡበት ስለሆነ ቁጥር 5 ላይ ምን ይላል? የማቴዎስ ወንጌል ምዕራፍ 17 ቁጥር 5 እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው፣ እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርበው ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩ። ደስ የምሰኝበት ያለው ለምንድን ነው? ለምን? በዮርዳኖስ ሲጠመቅ ካየው ከልጁ፣ በደብረ ታቦር ተራራ በመገለጥ ለቅዱሳኑ ከታየው ከልጁ፣ አምላክም ሰውም ሁለተኛ አዳም ሆኖ ከተገለጠው ከኢየሱስ ክርስቶስ በቀር ከአዳም በደል በኋላ ከሰው ልጆች ፍጹም ደስታን አግኝቶ አያውቅም። ለምን? የሰው ልጆች በአዳም ኃጢአት ምክንያት በዘር ስለተበከሉ፣ በውርስ ኃጢአት ስለተበከሉ፣ እዚያ ሮሜ 5 ላይ የበደሉትንም ያልበደሉትንም ሞት ገዛቸው ይላል። የበደሉትንም ያልበደሉትንም ኃጢአት ገዝቷቸው ስለነበረ፣ ኃጢአትና እግዚአብሔር ደግሞ ምንም ግንኙነት ስለሌላቸው፣ ኃጢአትን አይቶ እግዚአብሔር ስለማይደሰት፣ አሁን ያለ ኃጢአት ያየውን ሁለተኛውን አዳም ኢየሱስ ክርስቶስን በደብረ ታቦር ተራራ ሁለተኛውን አዳም ምንም አምላክም ቢሆንም ሰውም ሆኗል። በተዋህዶ ሁለተኛ አዳም ተብሏል። ሁለተኛ አዳም ሆኗል። ያለ ኃጢአት ስላየው ደስ የምሰኝበት ልጅ እሱ ነው። እሱን ስሙታል። እሱን ስሙት። እሱስ ምን አለ? እሱስ ምን አለ? ያመነ የተጠመቀ ይድናል። ያመነ የተጠመቀ ይድናል። ህብስቱን አንስቶ ይህ ሥጋዬ ነው አለ። ወይኑን ጽዋውን አንስቶ ይህ ደሜ ነው አለ። ለአዲስ ኪዳን የቆመው ኪዳን ይሄ ነው፣ ለኃጢአት ስርየት አለ። ይህን ብሉ ይህን ጠጡ ኃጢአታችሁ ይሰረያል። ልጁ ያለው ሕይወት አለው አለ። በእኔ የሚያምን ሁሉ የዘላለም ሕይወት አለው አለ። በእኔ የሚያምን ቢሞት እንኳን ሕያው ነው አለ። በእኔ አምናችሁ በአብ በወልድ በመንፈስ ቅዱስም ስትጠመቁ ሁለተኛ ትወለዳላችኋል፣ ልጆቼ ትሆናላችኋል። እውነትም ልጆቹ ነን። እያንዳንዳችን የእሱ ቤተ መቅደሶች እንድንሆን አደረገ። እያንዳንዳችን የእሱ ታቦቶች እንድንሆን አደረገ። እያንዳንዳችን የእሱ ማደሪያዎች እንድንሆን አደረገ። እሱን ስሙት። ሞትና መቃብርን ይኸው ድል አድርጌ ተነስቼላችኋለሁ። እኔ እንደተነሳው ትነሳላችሁ። 40 ቀን 40 ሌሊት መመሪያ ሲሰጥ ከሰነበተ በኋላ በክብር ሲያርግ ያለ አባት አልተዋችሁም፣ አይዟችሁ፣ አጽናኙን መንፈስ ቅዱስን እልክላችኋለሁ። መንፈስ ቅዱስ ሲመጣ እኔ ያስተማርኳችሁ እንደገና ያስተምራችኋል። ዛሬ እንዲያውም እነግራችሁ ብዙ ነገር ነበረኝ፣ አትችሉትም። መንፈስ ቅዱስ ሲመጣ ያን ጊዜ እንድትችሉት ያደርጋል። ያን ጊዜ እንድትችሉት ያደርጋል። ዳግም እመጣለሁ፣ ዓለማት ያልፋሉ። እኔ እንደተነሳው ብርሃን ለብሳችሁ ብርሃን ተጎናጽፋችሁ ትነሳላችሁ። እንዲያውም ቅዱስ ቄርሎስ አባ ጊዮርጊስ ዘጋስጫም እንደነገሩ ልናምንበት እንደሚገባው በደብረ ታቦር ተራራ ተለውጦ ብርሃን ሆኖ እንደታየው ብርሃን ሆነን የምንገለጥ የምንነሳ አዳም ከመበደሉ በፊት የነበረውን ተፈጥሮ ይዘን የምንመለስ በትንሣኤ ሙታን ይሄን አብስሮናል፣ ይሄን ነግሮናል። እስከዚያው ድረስ ግን ከኔ ጋር ሁኑ ነው ያለ። እስከ ሞት ድረስ ከመድረስ የበለጠ ምን አለ? እስከ ሞት ድረስ ወደድኳችሁ፣ እርስ በርሳችሁ ተዋደዱልኝ። በተለይ ዮሐንስ ወንጌል ምዕራፍ 15 ላይ የአዲስ ኪዳን ትእዛዜ ይህች ናት ነው። እኔ እስከ ሞት እንደወደድኳችሁ እርስ በርሳችሁ ተዋደዱ። መንግሥተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥ ትመስላለች። መቆጣጠርም በጀመረ ጊዜ እልፍ መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የመንግስት ዕዳ ነው። የመንግስት ዕዳ የንጉሥ ዕዳ ነው አሁን ያለበት። የሚከፍለውን ቢያጣ እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ልክ የኦሪት ስርዓት ይሄ ነበር። አንድ ሰው ተበድሮ ወይም የሚከፍለው ዕዳ ካጣ እንዳለ ንብረቱ ሁሉ ተሽጦ ደግሞ እሱም ሚስቱም ልጆቹም ለ6 ዓመት ባሪያ ሆነው በነፃ ያገለግላሉ። በሰባተኛው ነፃ አውጣው ይላል። ይህ የተለመደ ነበር በኦሪቱ። ስለዚህ የሚከፍለውን ቢያጣ እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዚያም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ አኖረው። አያድርስ ነው። ባልንጀሮቹ የሆኑ ባሮቹም ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ለንጉሡ ገለጡ። ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለለመንኸኝ ያን ዕዳ ሁሉ ተውሁልህ። እኔ እንደማርሁህ ባልንጀራህ የሆነውን ያን ባሪያ ልትምረው ላንተስ አይገባህምን? አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው ይልና ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባታችሁ ይቅር አይላችሁም። ማቴዎስ 6 ላይም የሚለን ይህን ነው። ይቅር ካላላችሁ ይቅር አትባሉም። ወደ ቤተ ክርስቲያን ስትመጡ የተጣላችሁት ሰው ትዝ ቢላችሁ፣ ያስቀየማችሁ ሰው ትዝ ቢላችሁ፣ ተመልሳችሁ ሄዳችሁ ከእሱ ጋር ታርቃችሁ ኑና የሰማዩን አባታችሁን ማረን ይቅር በለን በሉ፣ ይቅር ትባላላችሁ። ይቅር ካላላችሁ ይቅር አትባሉም ነው የሚለው የእግዚአብሔር ቃል። በምሳሌ ነው የሚነግረን። የነገረን እንዴት ነው? አሁን ያ ንጉሱ ተመልከቱ፣ ለአንዱ ሰው ብዙ ዕዳ የነበረበትን ሰው ነው እንጂ ዕዳ ነበረበት። ያን ዕዳ የነበረበትን ሰው አምጡልኝ ብሏል። ሰውየው መጣ። ክፈለኛ፣ ክፈል ዕዳህን አለ። ክፈል ዕዳህን አለ። ምንም የለኝም አሁን መከፈል የለኝም አለ። እንግዲያው ከሌለው እሱም ሚስቱም ልጆቹም ንብረቱ ሁሉ ተሽጦ ዕዳው ይከፈል አለ ንጉሱ። ያን ጊዜ ያ ባለዕዳ ወድቆ ሰገደለትና እባክህ እባክህ ጊዜ ስጠኝ፣ ጊዜ ስጠኝ፣ ሰርቼ ዕዳዬን ልክፈል እባክህ ብሎ ሲለምነው እንዲያውም ምሬሃለሁ አለው። እግዚአብሔር የተመሰገነ ይሁን። ምሬሃለሁ አለው። አሁን ይህን ምሕረት ያገኘ ሰው እንደ አቅሙ ደግሞ እሱ ያበድረው ሌላ ሰው ኑሯል። የዚህ ሰው ባለዕዳ ደግሞ ሌላ ኑሯል። ክፈለኛል። ኧረ እባክህ ምንም አሁን ያፈራሁት ነገር የለም፣ ጊዜ ስጠኝ ይለዋል። ጊዜ ስጠኝ ይከፍላል። በፍጹም በፍጹም አልሰጥህም ብሎ ወህኒ ቤት ከፍሎ እስኪጨርስ ድረስ ወህኒ ቤት ከተተው፣ ቀላቀለው ነው ወህኒ ቤት። ተመልከቱ፣ ፍረዱ ነው የሚለን ጌታ፣ ፍረዱ። ያን ያህል ዕዳ ይቅር የተባለለት ሰው ትንሹትን የእሱን ደግሞ ይቅር ማለት አልነበረበትም ወይ ነው። ስለዚህ ሞትን ያህል ዕዳ፣ የዲያብሎስ ግዛትን ያህል ዕዳ፣ ሲኦልን ያህል ዕዳ፣ ገሃነምን ያህል ዕዳ ትቼላችሁ፣ የኃጢአት ዕዳችሁን ትቼ ልጆች አድርጊያችሁ ምሬያችሁ እስከ ሞት ድረስ ደርሼላችሁ ከዚህ በኋላ ምን እንዳደርግላችሁ ነው የምትፈልጉት? ስለዚህ ከእኔ አትለዩ። እስከ ሞት ደርሼ ያዘጋጀሁላችሁ የዘላለም መንግሥት አያመልጣችሁ፣ እንዳያመልጣችሁ ይቅር በሉ ነው። እኔ ከባሕር አሸዋም ይልቅ ይብዛ ኃጢአታችሁ፣ ከሰማይ ከዋክብት ይልቅም ይብዛ ኃጢአታችሁ፣ ከምንም በላይ ይሁን ኃጢአታችሁ። የኔ ምሕረት የኔ ይቅርታ ከዚያ በላይ ስለሆነ ይህን ሁሉ ይቅር ልላችሁ ቃሌ ነው ያለ። ቃል ገብቷል የኛ ጌታ። ይቅር ልላችሁ ቃል ገብቼላችኋለሁ፣ ነገር ግን እናንተ ይቅር በሉ ነው። ትንሿን ነገር ይቅር ማለት እንዴት ያቅተናል? ኢትዮጵያውያን ዛሬ ብዙዎቻችን የተቸገርን፣ የሃይማኖት አባቶች ምን ሁን ቆራቢያን ሳንቀር፣ መነኮሳት ሳንቀር፣ ቀሳውስት ሳንቀር፣ ዲያቆናት ሳንቀር ኢትዮጵያውያን ደጎች የተባሉት ሁሉ አብዛኞቻችን ማለት ነው። እኔ ሁሉንም ማለት አይደለም፣ አብዛኞቻችን በፕሮቴስታንቱም ዓለም፣ በሙስሊሙም ዓለም፣ በካቶሊኩም ዓለም በኢትዮጵያ ውስጥ ያለውን ነው የማወራው። በኢትዮጵያዊነታችን ሁላችን ቂመኞች ሆኑ። አሁን ደግሞ አልፎ ተርፎ ደግሞ ፖለቲካው ቂመኛ ፖለቲካ ሆነ። በደርግ ጊዜ እግዚአብሔር የለሽ ፖለቲካ ነበር። አሁን ደግሞ የጎሳ ፖለቲካ ከመጣ ወዲህ ደግሞ ቂመኛ ፖለቲካ ከ150 በፊት፣ 200 ዓመት በፊት፣ 300 ዓመት በፊት የነበረን ያልነበርንበትን ዘመን በመተረክ፣ ያውም ደግሞ ታሪክ እንደሰሪው ነው። እውነት ይሁን አይሁን የሚያውቀው የለም። እኛ የምናውቀው ያሁኑን ነው። ባልነበረበት ባልነበርንበት በማናውቀው ታሪክ መጥፎ ታሪክ እየተተረከ ትውልዱ ቂመኛ እንዲሆን፣ አማራው በሌላው ላይ እንዲያቄም፣ ኦሮሞ በሌላው ኢትዮጵያዊ ላይ እንዲያቄም፣ ትግራዩ በሌላው ኢትዮጵያዊ ላይ እንዲያቄም፣ ጉራጌው በሌላው ኢትዮጵያዊ ላይ እንዲያቄም፣ ሌላውም በሌላው ላይ፣ አንድ ጎሳ በሌላው ላይ ቂም እንዲህ ተደርገህ ነበር፣ እንዲህ አድርጎ ነበር፣ እንዲህ ሰርቶ ነበር። እስቲ እንዲያው እግዚአብሔር ያሳያችሁ። መማር ማለት ይሄ ነው። ፖለቲከኛ ማለት ይሄ ነው። በጣም ያሳዝናል። ስለዚህ ስንቱን ዕዳ እግዚአብሔር ይቅር ብሎ በነፃነት አኑሮን፣ በነፃነት እኮ ነው ያኖረን። በነፃነት ያኖረን እኮ ዓለም ሁሉ በቅኝ ግዛት፣ አሜሪካ እኮ በቅኝ ግዛት ተገዝቶ ነበር። ከአሜሪካ እንበልጣለን እኛ። እንግሊዝ እኮ ዓለምን የገዛችው እንግሊዝ እኮ በፈረንሳይ 400 ዓመት፣ በኢጣሊያን 400 ዓመት ነው የሚባለው። እንግሊዝ እኮ በቅኝ ግዛት ተገዝታ ነበር። ጀርመን ብቻ ነው አልተገዛም የሚባለው። በቅኝ ግዛት ያልተገዛ አገር የለም። ቅኝ ግዛት ማለት ደግሞ ዕዳ ነው። ነገር ግን እኛን ከቅኝ ግዛት ዕዳ ገላግሎ በነፃነት ነው ያኖረን የኛ ጌታ። ከቅኝ ግዛት ዕዳ፣ ማንነትን ከሚሰልብ ዕዳ፣ ሞራልን ከሚሰልብ ዕዳ፣ መብትን ከሚሰልብ ዕዳ፣ ነፃነትን ከሚሰልብ ዕዳ ከዚያ ነው የጠበቀን። በየትኛው መሳሪያ ነው? እግዚአብሔር አይደለም? እኛ ከማን በልጠን ነው? አድዋ ላይ ባለ ጉልበት ወደ መጣበት እንዲመለስ ያደረገ እግዚአብሔር አይደለም? ስለዚህ ያን ሁሉ ዕዳ እየከፈለ በደላችን እየሸፈነ ከዚህ ሲያደርሰን ውለታው ይሄ ነው። ውለታው ይሄ ነው። ፖለቲከኞች፣ ካድሬዎች፣ ፖለቲከኞች፣ ባለስልጣኖች፣ ፖለቲከኞች ሁላችሁም ፖለቲከኞች የተባላችሁ ሁላችሁ ይሄ ነው ወይ ዋጋው የእግዚአብሔር? በነፃነት ያቆየን አምላክ ዋጋው ይሄ ነው ወይ? አንዱ ሌላውን እንዲጠላው ማድረግ ነው ወይ? አንዱ ሌላውን ውጣ እያለ እንዲያሳደው ነው ወይ? አንዱ የሌላውን ቤት እንዲያቃጥል ነው ወይ? አንዱ ሌላውን እንዲያርድ ነው ወይ? ይሄ ነው ወይ ትምህርት? ግርማዊ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ከፍተው ያስተማሩት ለዚህ ነው። አባቶቻችን ከሰለጠነው ዓለም ጋር እንድንገናኝ ያደረጉት ፍሬው ለዚህ ነው፣ ውጤቱ ለዚህ ነው። አሁንስ አይበቃንም? አሁንስ አንመለስም? ይቅር አንባባልም? የተከበሩ ማንዴላ ምሳሌያችን አይደሉም? ደቡብ አፍሪካ ምሳሌያችን አይደለም? ይቅር በማለት በብሔራዊ እርቅ አይደለም ወይ ሀገር ሀገር የምትሆነው? ደቡብ አፍሪካ እኮ በብሔራዊ እርቅ ምክንያት ነው ዛሬ ደቡብ አፍሪካ የአፍሪካ አሜሪካ የሆነችው። ዛሬ አፍሪካዊ ሆኖ ወደ ደቡብ አፍሪካ ልሰደድ የማይል ማን አለ? ወገኖቻችን ወደ ደቡብ አፍሪካ ለመሄድ አይደለም ወይ እንደ ዕቃ በመኪና ውስጥ ታሽገው አየር አጥተው ከዚያው እየሞቱ የሚገኙት? ዛሬ ስንቶች ናቸው? ስንቶች ኢትዮጵያውያን ናቸው በስንቶች ጎረቤት ሀገሮች በወህኒ ቤት ታስረው የሚገኙ? ደቡብ አፍሪካ ለመሄድ፣ ደቡብ አፍሪካ እኮ የይቅርታ ፍሬ ናት ወገኖቼ፣ የይቅርታ ፍሬ ናት። ዛሬስ በእኛ ብሔራዊ እርቅ ካልተፈጠረ፣ አንድ ጎሳ ሌላውን ጎሳ ይቅር ካላለ፣ ሁሉም ጥፋቱን ካላመነ፣ ምክንያቱም ሁሉም ነው ጥፋተኛ፣ እኔም ጥፋተኛ፣ የሃይማኖት አባቶችም ጥፋተኛ፣ በሙስሊም ምን በለው፣ በፕሮቴስታንት ምን በለው፣ በምን ምን በለው፣ በምንም ኢትዮጵያ ውስጥ ያለ የሃይማኖት መሪ ሁላችን ጥፋተኞች፣ መሪዎች ሁላችን ጥፋተኞች። ጥፋተኛ ያልሆነ ኢትዮጵያዊ ማንም ሊኖር አይችልም። ስለዚህ እያንዳንዱ የራሱን ጥፋት አምኖ የሌላውን ጥፋት ከመተረክ ይልቅ የራሱን የጥፋት ታሪክ ተርኮ ይቅር እንባባል ተባብሎ ብሔራዊ እርቅ ካልተመሰረተ በእውነት በመለያየት መፍትሄ ይገኛል? በመገነጣጠል መፍትሄ ይገኛል? ለሀገሪትነ ትግራይ ብለን በመጸለይ፣ ለሀገሪትነ አማራ ብለን በመጸለይ፣ ለሀገሪትነ ኦሮሚያ ብለን በመጸለይ፣ ለሀገሪትነ ሶማሊያ ብለን መጸለይ መፍትሄ ነው? ይሄ ያሳድገናል፣ ጉልበት ይሆነናል፣ ግርማ ይሆነናል፣ ሞገስ ይሆነናል። ሌላው እንዲፈራረን ያደርጋል? አያደርግም። ስለዚህ ለእኛ የሚጠቅመን ስንቱን ዕዳችን ትቶ በነፃነት ያቆየንን አምላክ ማስደሰት። ይሄን ያደረገ አምላክ ደግሞ የሚደሰተው ደስ የምሰኝበትን ስናደርግ ነው። ደስ የምሰኝበት የምወደው ልጄ ይህ ነው አለ። ዛሬ እነማን ናቸው እግዚአብሔር ደስ የሚሰኝባቸው መሪዎች? እግዚአብሔር ደስ የሚሰኝባቸው ፖለቲከኞች፣ እግዚአብሔር ደስ የሚሰኝባቸው ምሁራን እነማን ናቸው? ምን ቢያደርጉ ነው እግዚአብሔር ደስ የሚሰኘው? እግዚአብሔር ደስ የሚሰኘው ሕዝብ እንዲታረቅ ሲያደርጉ፣ የተለያየ ሕዝብ አንድ እንዲሆን ሲያደርጉ። ከዚህ ለመድረስ በቀላሉ አይደለም፣ ጊዜ ወስዶባቸው ነው። ይህን ሕዝብ ለመለያየት እነዚያ በማይጠቅም ፖለቲካ ጊዜ ወስዶባቸው ነው። አሁን ይህም ጊዜ ሊወስድ ቢችልም ከአሁኑ መጀመር ምሁራን፣ ባለስልጣኖች፣ የሃይማኖት አባቶች ሁላችንም እኛ መጀመሪያ ታርቀን ፍቅር ፈጥረን አንድ ሆነን ይቅር በለን ብንለው ይቅር ሊለን ቃል ገብቷል የኛ ጌታ። ይቅር ካላልን ግን ያው እንደምናየው ነው፣ መከራው ይቀጥላል ማለት ነው። ስለ ይቅርታ ራሳችንም ተጠቅመን ለመላ አፍሪካ ምሳሌ እንድንሆን እግዚአብሔር መንፈስ ቅዱስ ይርዳል። ስሙ የተመሰገነ ይሁን።